በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የእናታችንን የቅድስት ጸበለ ማርያምን የሕይወት ታሪክ ባጭሩ እንዲያቀርብላችኋለሁ። ተከታተሉ። ጌታችን በድሃ ሰው ተመስሎ ተገልጦ ቁራሽ እንጀራ የለመናትን በኋላም በጀርባዋ አዝላ የሸኘችውን እናታችንን ቅድስት ጸበለ ማርያምን እስቲ እንወቃት። እርሷም በጎኗ ተኝታ የማታውቅ በጌታችን በጾመ 40 ወራት ከሰንበት በቀር ምንም የማትቀምስ ነብሮች የእግሯን ትቢያ ይልሱላት የነበረች ታላቅ ኢትዮጵያዊት ቅድስት ናት። ይህችውም ከነቢያት ከሐዋርያት ከሰማዕታት ዕድል የተሰጣት እናት ናት። ከደናግል መነኩሳትም ዕድል ተሰጣት፣ መነኩሲትም ድንግልም ናትና። እናታችን ቅድስት ጸበለ ማርያም ትውልዷ በጎንደር ጠቅላይ ግዛት ቃ አካባቢ ነው። ወላጆቿ አባቷ እንድርያስና እናቷ መስቀለ ክብራ ፈሪሃ እግዚአብሔርንና ሥርዓተ ቤተ ክርስቲያንን እያስተማሩ በሃይማኖት በምግባር ኮትኩተው አሳደጓት። ከዕለታትም በአንደኛው ቀን ተከስተ ብርሃን የተባለ ደገኛ ባህታዊ ወደ አባቷ ቤት መጥቶ ባደረበት መንፈስ ቅዱስ ኃይል የቅድስት ጸበለ ማርያምን ጸጋ አወቀ። ለወላጆቿም ይቺ ልጅ ወደፊት ነፍሳት የሚድኑባት የከበረች ትሆናለች ብሎ በእርሷ ላይ ትንቢትን ተናገረ። ቅድስት ጸበለ ማርያም ለአቅመ ሔዋን ስትደርስ ወላጆቿ በጋብቻ ሕግ እንድትወሰን ፈለጉ። ነገር ግን ቅድስት ጸበለ ማርያም ቅዱስ ጳውሎስ ለእግዚአብሔር አጭቶኛልና ፈጣሪን በድንግልና ለማገልገል ተስያለው በማለት ተቃወመቻቸው። ወደ አንድ ደገኛ ባህታዊም ዘንድ ሄዳ በጸሎቱ ከዚህ ነገር እንዲያድናትና እንዲያስተዋት ተማጸነችው። እርሱም ፈቃደ እግዚአብሔርን በጸሎት ከጠየቀላት በኋላ ማድረግ የሚገባትንና ወደፊት የሚገጥማትን ሁሉ ነገር ነገራት። እርሷም ለዕጣን እንዲሆን ጌጧን ሁሉ አውጥታ ሸጠችና መስዋዕቴን አሳርግልኝ ብላ ለባህታዊው ሰጠችው። እርሱም ከጸለየላት በኋላ የጸሎቱን ምላሽ ነገራት። ወላጆቿም ያለ ፍቃዷ በሕግ ቢያጋቧትም ቅድስት ጸበለ ማርያም ግን በሌሊት ማንም ሳያያት ከጫጉላ ቤት ወጥታ ሄዳ በልዳው ፀሐይ በቅዱስ ጊዮርጊስ ስም ወደ ተሰራች ቅድስት ቤተ ክርስቲያን ሄዳ እያለቀሰች ጸሎት አደረገች። እመቤታችንም ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር እንዲሁም ከቅዱሳን ቅዱስ ጊዮርጊስ ጋር ተገለጠችላትና እንዲጠብቋት ነገረቻቸው። ቤተሰቦቿም እንዳያዝኑባት ፈርታ ተመልሳ ወደ ባሏ ዘንድ ብትገባ ባሏ በግብር እንዳያውቃት መላእክቱ ይጠብቋት ነበር። ባሏንም ሰውነቷ እንደ እሳት ያቃጥል ነበር። እርሱም አእምሮን ከሳተ ከ3 ቀን በኋላ ሲነቃ የደረሰበትን ለቤተ ዘመዶቹ ባሳዳቸው ጊዜ አስረዳቸው። ከገዳም የመጣች ከሆነች ለእኛ ልትሆን አይገባም አሉና አስጊጠውና ሸልመው መልሰው ወደ ቤተሰቦቿ ላኳት። አባቷም ዳግመኛ ወደ ባሏ እንድትመለስ በማስገደድ ብዙ አሰቃያት። ግርፋትንም ቢገርፋትም በተአምራት ምንም እንዳላገኛት ሆነች። ከዚህም በኋላ ወጥታ ወደ ምድረ በዳ ሄደች። ወደ ገዳምም ሄዳ ዋሻ ውስጥ ገብታ ስትጸልይ አድራ አረፍ ስትል ነብር መጥቶ የእግሯን ትቢያ ይልስላት ነበር። ከዚያም ወጥታ ንህበት ወደሚባል አገር መጥታ ቶማስ ከሚባል መነኩሴ ጋር በታላቅ ተጋድሎ ኖረች። ቆማ ስትጸልይ እንባዋ መሬቱን ያርስ ነበር። ነገር ግን ሰው እንዳያውቅባት አፈር በላዩ ትጨምርበታለች። በአንድ ዕለትም በቤተ ክርስቲያን ቆማ ስትጸልይ በሁለቱ ማዕዘን የተቀበሩ ሙታን ሲጮኹ ሰማቻቸው። እነርሱ ግን በሲኦል ነበሩ። ጩኸታቸውንም በሰማች ጊዜ በእንባዋ ላይ እንባዋን በጸሎቷም ላይ ጸሎትን ጨምራ ስለ እነርሱ ለመነችላቸው። ስለ እነርሱም ሱባኤ ያዘች። በባሕርዩ ቸርና ይቅር ባይ የሆነ ልዑል እግዚአብሔርም ጸሎቷን ሰምቶ እነዚያን ነፍሳት ማረላት። ቅድስት ጸበለ ማርያም በምግባርና በትሩፋት በጾም በጸሎት ጸንታ ከኖረች በኋላ የምንኩስና ቀንበር ትሸከም ወይም በምናኔ ትኖር ዘንድ በብሕትናው ወደሚኖር ታላቁ አባት ወደ አቡነ ገብረ ማርያም ዘደብረ ሀንታ ዘንድ ሄደች። እርሱም ማኅሌተ ጽጌን ከአባ ጽጌ ድንግል ጋር የደረሰው ነው። አቡነ ገብረ ማርያምም ካስተማራትና በኋላም አመነኮሳትና ስሟን ጸበለ ማርያም ብሎ ሰየማት። ከዚህም በኋላ ተጋድሎዋን እጅግ በማብዛት ትርምትን ገንዘብ አደረገች። ከእንጨት ፍሬዎች ውጪ የማትመገብ ሆነች። በተቀደሰችው የጌታችን 40 ጾም ወራት ግን ከሰንበት በቀር እርሱንም ፈጽሞ አትቀምስም። እስከ ፋሲካም ድረስ ከበዓቷ ስለማትወጣ ማንም አያያትም ነበር። ከመነኮሰችም ጊዜ ጀምሮ በጎኗ ተኝታ አታውቅም። ባመማት ጊዜም ተቀምጣ ታንቀላፋ ነበረ። በውርጭ ቅዝቃዜ መከራን እየተቀበለች በባህር ውስጥም ቆማ እየጸለየች ታድራለች። በስግደቷም በቀን እስከ 8,000 ስግደት ነበር። ከወንድሟ ቶማስ የቅዱሳን መጻሕፍትን ምስጢር ተማረች። የዮሐንስን ወንጌልና የራእዩን መጽሐፍ ዘወትር በማንበብ ትጸልያለች። የእመቤታችን በዓል በሆነ ጊዜ አርጋኖዋን ውዳሴዋን በቀን 3 ጊዜ ታነባለች። አንቀጸ ብርሃንንም በየሰባቱ ጊዜ ትጸልያለች። የዳዊትንም መዝሙር በፈጸመች ጊዜ ከጌታችን መከራ ግርፋት እያሰበች ራሷን 1000 ጊዜ ትገርፋለች። ዳግመኛም አገዛዛቸው መልካም ይሆን ዘንድ ስለ ጳጳሱና ስለ ንጉሱ አንዳንድ 1000 ጊዜ፣ ስለ መነኩሳትም 1000 ጊዜ፣ ስለ ዕጣንም 1000 ጊዜ ራሷን ትገርፋለች። ዳግመኛም ነጭ ዕጣን በእጇ ይዛ 7 ቀን እስኪሆን ድረስ እንባዋን ታፈስበታለች። ያም ነጭ ዕጣን ከእንባዋ ብዛት የተነሳ ጥቁር ይሆናል። በዓል በሚሆንበት በሰባተኛው ቀን አስቀድማ አውቃ በመሰዊያ ያሳርገው ዘንድ ያንን ዕጣን ለቄሱ ትሰጠዋለች። እግዚአብሔርም እንደ ሱራፌል የጽህና መዓዛና እንደ ኪሩቤል ዕጣን ሽታ አድርጎ ከቄሱ እጅ ሲቀበል በግልጽ ታያለች። ቅድስት እናታችን እሾህ ያለው የብረት ዣንጥላ ዛንጀር በወገቧ ትታጠቃለች። በወገቧና በጭኖቿ ያሰረችው እርጥብ የላም ቁርበት ከአጥንቶቿ ጋር ይጣበቃል። በደረቀም ጊዜ ስጋዋ እየተቆራረጠ ይወድቃል። በምድርም ውስጥ ትቀብረዋለች። 5 ጊዜም እንደዚህ ያደረገች ራሷን ጎዳች። ከዳንም መልሳ ታቆስለዋለች። በዚህም ጊዜ ጌታችን ተገለጠላትና ወዳጄ ጸበለ ማርያም ሆይ ሰላም ላንቺ ይሁን አላት። ዳግመኛም በእንዲህ ያለ የቁስል መከራ መሰቃየት ይበቃሻል ካላት በኋላ ተሰወረ። እርሷ ግን 7 ጊዜ እስኪሆናት ድረስ ይህንን አደረገች። በዚህም ጊዜ ስጋዋ እጅግ ታመመ። ስጋዋም እንደ ድንጋይ ደርቆ ቢቀር የእግዚአብሔር ትእዛዝ እንደተላለፈች አውቃ ከዚያ ጊዜ ጀምሮ ተወችው። ከዕለታትም በአንደኛው ቀን ቅድስት ጸበለ ማርያም እየጸለየች ሳለ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሰለ ችግረኛ ድሃ ሰው ተመስሎ ለቅድስት ጸበለ ማርያም ተገልጦ ወደ እርሷ በመምጣት ቁራሽ እንጀራ ለመናት። እርሷም ፈጥና ይዛ መጥታ ሰጠችው። እንጀራውንም ተቀብሎ ሲያበቃ በመንገድ ብዛት ደክሞኛልና በጀርባሽ አዝለሽ ትንሽ ሸኝኝ አላት። ትሸኝኝ ዘንድ እወዳለሁ አላት። እርሷም ለድሆች አዛኝ ናትና አዝላው የድንጋይ መወርወሪያ ያህል እንደወሰደችው ቁስሉ ይድን ዘንድ ጀመር። ወዲያውም ቁስሉ ድኖ ምንም እንዳላገኘው ፍጹም ደህነኛ ሰው ሆነ። ያን ጊዜም ፊቱ እንደ ፀሐይ አበራ፣ ሁለንተናውም ተለወጠ። የክብር ባለቤት ጌታችን ከጀርባዋ ወርዶ በፊት ለፊቷ ቆመና የከበርሽ አገልጋዬ ጸበለ ማርያም ሆይ ምን እንዳደርግልሽ ትወጃለሽ? አላት።
እርሷም ከድንጋጤዋ የተነሳ እንደ በድን ሆና መሬት ላይ ወደቀች። ጌታችንም አበረታትና እጇን ይዞ አነሳት። የልብሽን መሻት ለምኝኝ አላት። እርሷም አምላኬ ሆይ በፊትህስ ሞገስን ካገኘው በሲኦል ያሉ ነፍሳትን ይቅር በላቸው አለችው። በዚህም ምክንያት በጌታችን ቸርነት በእርሷም አማላጅነት ብዙ ነፍሳት ከሲኦል ወጡ። ጌታችንም ሰላምታ ሰጥቷት በክብር አረገ። ዳግመኛም ጌታችን ለቅድስት ጸበለ ማርያም 3 በትሮችን ሰጥቷታል። በእነርሱም እየተመረኮዘች እስከ ሲኦል ድረስ ትሄድና ነፍሳትን ታወጣና ታስተምር እንደነበር ራሷ ተናገረች። ዳግመኛም ስትናገር ሰማያዊውን ብዙ ስሞች አወጡልኝ፣ የወይን ፍሬ እያሉ ይጠሩኛል፣ የበረከት ፍሬ የሚሉኝም አሉ፣ የገነት ፍሬም ይሉኛል አለች። ዳግመኛም ከልዑል ዘንድ ብዙ ጸጋዎች እንደተሰጣት በሕይወት ሳለች ለአንደኛ ደገኛ ቄስ ነገረችው። ከዕለታትም በአንደኛው ቀን አምላክን በድንግልና የወለደች ክብርት እመቤታችን ለቅድስት ጸበለ ማርያም ተገለጠችላትና ስሜ የተሸከምሽ ጸበለ ማርያም ሆይ ሰላም ላንቺ ይሁን አለቻት። እመቤታችንም ብዙ ምስጢርን ከነገረቻት በኋላ ጡቶቿንም አጠባቻትና በጸጋ የከበረች አደረገቻት። በስሟም ብዙ ተአምራትን የምታደርግ ሆነች። ቅድስት እናታችን ጸበለ ማርያም ከነቢያት ከሐዋርያትና ከሰማዕታት ዕድል የተሰጣት እናት ናት። እንደ ነቢያት የሚመጣውን ሁሉ እንዳለፈ አድርጋ ትናገራለች። ዳግመኛም የትምህርታቸውን ፍለጋ ስለተከተለችና ለሕጋቸው ስለተገዛች ከሐዋርያት ጋር ዕድል ተሰጣት። ሶስተኛ ግድ ሳይለዋት በፈቃዷ ስለተቀበለችው ግርፋቶቿና ስላገኛት መከራ የሰማዕታት ዕድልን ተሰጣት። ከደናግል መነኩሳትም ዕድል ተሰጣት። መነኩሲትም ድንግልም ናትና። ቅድስት እናታችን ጸበለ ማርያም መልካም የሆነውን ተጋድሏን ከፈጸመችና ጌታችን ታላቅ ቃል ኪዳንን ከገባላት በኋላ በሰላም አርፋለች። እንደ ንግሥት ሕሌኒም የሞቷን መስቀል ተሸክማ ተጠብቆላት ወዳለ ተስፋዋ በክብር ሄደች። ዕረፍቷም መስከረም 18 ነው። ጥር 18ም ዓመታዊ በዓሏ ነው። የእናታችን የኢትዮጵያዊቷ የቅድስት ጸበለ ማርያም ረድኤት በረከቷ ይደርብን፣ በጸሎቷም ይማረን። ወደ ገዳሟ መሄድ ለምትፈልጉ ሰዎች ገዳሟ የሚገኘው ደቡብ ወሎ ጃማ ወይም ደጎሎ አውራጃ ንህብ በሚባል አካባቢ ነው። ከአዲስ አበባ በመርሃ ቤቴ አድርጎ ጃማ ደጎሎ፣ ከዚያ በእግር የአንድ የ8 ሰዓት ያስኬዳል። ከአዲስ አበባ ደጎሎ 280 ኪሎ ሜትር ሲሆን በሌላ በኩል ደግሞ ከደሴ ደጎሎ ጃማ 110 ኪሎ ሜትር ይሆናል። የእናታችን የቅድስት ጸበለ ማርያም ረድኤት በረከት ከሁላችን ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይኑር። ሙሉ የሕይወቷን ታሪክ በሌላ ጊዜ ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።